ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
አይዞሽ አይዞሽ ቲጂዬ። ያው 2016 ውስጥ ያው ለትልልቅ ዓላማዎች ነው የተገናኘ ነው። አዎ፣ ደህና ናቸው እነ ሶሊያና?
በጣም ደህና ናቸው፣ እግዚአብሔር ይመስገን።
እንደውም ለሕክምና ወደ ባንኮክ በሄዱበት አጋጣሚ የሆነ ወሬ ተወራና እንግዲህ ሕክምናውን ሁሉ አቁማችሁ መግለጫ እስከ መስጠት ደርሳችሁ ነበር። ምን ነበር የተፈጠረው?
በሕክምናው ሂደት ላይ ሕክምናው ሳያልቅ ሳይጠናቀቅ ውጤት ላይም ሳንደርስ በመሀል ሕክምናው ሂደት ላይ እንደሆነን ለማሳወቅ ያህል፣ ምክንያቱም ከዚህ ከወጣን ጀምሮ ያለውን ሂደት ህዝቡ ለማወቅ በጣም ጉጉት ስላለው አንድ picture ለቀቅን በቲክቶካችን ማለት ነው። እና ያንን picture በመጠቀም የውሸት ዜና እነ ሶሊያና ተፈውሰዋል፣ ማየት ችለዋል የሚል አንድ ዩቲዩብ ላይ ተሰራ የውሸት ቪዲዮ። እሱ በጣም viral ሆነ። Viral የሆነበት ምክንያት ከሰው ጉጉት የተነሳ ሰው share አረገው። በጣም የብዙዎች ፍላጎትና ምኞት ስለሆነ በጣም ብዙ ሰዎች share አረጉትና በጣም viral ወጣ። ከዛ በኋላ በቃ ከቁጥጥር ውጭ ሆነ። በቲክቶክም በተለያየ social media ላይ ተሰራጨ ዜናው። እኛም እዛ ሆነን በቃ ከቤተሰብ ጀምሮ እንዴት ለእኛ ደብቃችሁ ይህን ዜና እንዴት social media ላይ እናያለን? በጣም ተበጣበጥንና ሕክምናውን በትክክል ማስኬድ እስኪያቅተን ድረስ ተጽዕኖ አሳድሮ ነበረ። እውነት እግዚአብሔር አድርጎት እውነት ሆኖ ያንን ዜና በዚህ ሁኔታ ሰው አውቆት ቢሆን ኖሮ መልካም ነበር። ነገር ግን ውሸት ነበረ። ያው በወቅቱ እንደዚህ አይነት ችግር ገጥሞን ነበር በመሀል።
ለሕክምና ምን ያህል ጊዜ ቆያችሁ ባንኮክ?
ከአንድ ወር በላይ ቆይተናል።
የተለያዩ ፎቶዎችም በባንኮክ እያየው ነበረ ሕክምናው ሂደት ላይ። ከዚህ ከመሄዳችሁ በፊት እንግዲህ ተስፋ እንዳላቸው፣ ያንን ደግሞ ተስፋ ወደ መሬት ለማውረድ እና ለማከም ገንዘብ እንደሚያስፈልግ ባለፈው እንግዲህ መጋቢ አዲስ ሁሉ እዚህ በመጡበት ትልቅ ቦርድ ሁሉ ተቋቁሞ የነ ሶሊያናን የዓይን ብርሃን ለመመለስ ሁሉም ሲንቀሳቀስ ነበረ። አሁን ደግሞ ሁሉም መስማት ይፈልጋል። ምክንያቱም የቻለው በገንዘብ ያልቻለው በጸሎትም ሲያስባቸው ነበር። ስለዚህ እንደው በዚህ አንድ ወር ውስጥ ምን ተፈጠረ? መጨረሻውስ ምን ሆነ? አሁን ሕክምናውን ጨርሳችሁ ነው የመጣችሁት ሊባል ይችላል ወይ?
አሁን ሕክምናውን ጨርሰን የመጣ ነው። ሕክምናውን ለመጨረስ ያው ከወር በላይ ቆይተናል። እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠን ሪፖርት ከዛሬ ዓመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚህ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማነው። ያንን ለማረጋገጥ ሌላ እንደ alternative ሌላ ሐኪም ቤት ደግሞ ሄድን። ተመሳሳይ result ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋችኋል፣ መታከም ይችላሉ ተባልን። ምንድን ነው ያደረግነው? የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ነው ያለው። በጣም ጥሩ ነበረ ድጋፉ ሰውና ይህንን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ሕክምና የሚያገኙበት ሆስፒታል arrange ተደረገ። እዛ ሄድን ማለት ነው። እዛ ከደረስን በኋላ በመጀመሪያዎቹ Room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። ስለዚህ አሁን ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ለእኔ አሁን ይሄ ትልቅ መልስ ነው። ማለት ለ7 ዓመታት ልጆቼ በቂ የሕክምና አገልግሎት አላገኙም ብዬ ነው ማስበው። ታከሙ አልልም፣ ምክንያቱም በቂ ሕክምና አላገኙም። እውነት ማገኙ የተባለው ሕክምና በቂ ነበር ወይ? ምክንያቱም አሁን ላይ ሐኪሞቹ ምንድን ነው ያሉት? በጣም ተራ እዚህ ያደረሳቸው በሽታ በጣም ተራ እና እዛ ሀገር ቢሆኑ maybe እነዚህ ልጆች ሌላ ዓለም ላይ የተወለዱ ልጆች ቢሆኑ አይናማ ናቸው። 100% ነው ይሄን ማወራህ። በጣም ሊድን የሚችል የሚታወቅ expect የሚደረግ ነገር ነው። ምክንያቱም እነዚህ ልጆች ቤት አልተወለዱም፣ ሆስፒታል ነው እና early ቢታወቅ የሚድኑ ናቸው። ይሄንን ደግሞ ሐኪሞቹ በግልጽ የነገሩ ነገር እና ይሄንን ላላረጉ ሐኪሞች በእጃቸው ሆነን ላላረጉ ሐኪሞች መስጠት የምንችለው መልስ ምንድን ነው? ልጆቹን አላከሟቸውም። ባላከሙበት ሁኔታ ደግሞ ይህንን ማለት አይችሉም። እኔም ደግሞ እዚህ ደረጃ ደርሶ ቁርጡን ማወቅ እንደ እናት አንድ እፎይታ ነው። የነበረችዋን ጭላንጭል ተስፋም ደግሞ እንደ ተስፋ ይዤ እዚህ ድረስ መድረስ ነበረብኝ። ይህን ለማድረግ ደግሞ ከጎኔ የነበረው የኢትዮጵያ ሕዝብ ነበረ። የኢትዮጵያ ሕዝብ ደግሞ ከጎኔ እያለ ይህንን ፍላጎቴን በማሟላቱ ራሱ ለእኔ በጣም ትልቅ ትልቅ እፎይታ ነው። አንድም እፎይታ ነው፣ መልስ ነው። ምክንያቱም እንደ እናት ልጆቼን ሳላሳክም ጥሩ ሕክምና አግኝተው ቢሆን ኖሮ እንደዚህ አይሆኑም፣ ቀጥሎ ምንድን ነው የሚፈጠረው የሚለው ነገር ሁል ጊዜ ውስጤን የሚበላው ነገር ነው እና ይሄ ለእኔ አንድም እንደ ትልቅ እድልም ነው የምለው፣ ማድረግ ነበረብኝ፣ ትክክልም ነው። ይህንን ሀሳቤን ይዤ ስወጣ ደግሞ የኢትዮጵያ ሕዝብ ደግፎኛል። ቢያንስ በዚህ እግዚአብሔር ይመስገን ደስተኛ ነኝ።
ብዙ ጥሩ ዶክተሮች አሉን። የዛን ያህል ደግሞ መቼም የሕክምና ስህተት አይደለም ኢትዮጵያ የሰለጠነውም ዓለም ላይ አለ። እነ ሶሊያናን በተመለከተ በልጅነታቸው ተፈጠረ የምትይው ነገር አለ ከአይናቸው ጋር በተገናኘ?
አዎ፣ ግን ይሄን ለማውራት በጣም late ነው። ምንም ያው ጥቅም የለውም። ገብቶሃል? ምንም የሚመለሰው ነገር የለም። እነሱን እይታ አለ፣ ግን አሁን ባወራው ገብቶሃል፣ ትርጉም የለውም።
አሁን የገባኝ የአይነት ስሜት ውስጥ ስለነበርሽ እንዲህ አይነት አስተያየቶች ሲመጡ መቀበል የከበደሽም አንድም ለዛ ነው።
እኔ ገንዘቡ ቢኖረኝ የሰው ፊትም ሳናይ ማድረግ ያለብኝ ነገር ነው። ሁሌም በህይወቴ ሳላደርገው በሞት የሚጸጽተኝ ነገር ይሄ ነበር እና እግዚአብሔር ይመስገን at least ይሄንን አይቻለሁ። ልጆቼ አይደለም ሶስት ልጅ፣ አንድ ልጅ የሕክምና እድል ሳያገኝ በገንዘብ እጥረት የሚቀራል አይደል? እግዚአብሔር ይመስገን እነዚህ ሶስት ልጆች በደንብ ገንዘብ ምንም ሳይቸግረን ችለናል ማድረግ በህዝቡ ድጋፍ። ስለዚህ ይሄ በመሆኑ እኔ በጣም ደስተኛ ነኝ። እንዳልከው ነው የሕክምና እልህ አለብኝ እና እንኳንም ታከሙ። ያው ውጤቱ ደግሞ ያው የእግዚአብሔር ነው። ስለዚህ ያው ይህንን መቀበል ያለብኝ እና በሕክምናቸውን በዚህ ደረጃ እስከ ጥግ በማድረጋቸው በጣም ደስተኛ ነኝ።
እችን እንግዲህ ጀግና እናት እባካችሁ አበርቷት።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በጣም ያሳዘነኝና በጣም አብሬያት ያስለቀሰኝን ነገር ነው ይዤላችሁ የመጣሁት። የኔ ውድ እግዚአብሔር ያለው ነው የሚሆነው። የኔ ጀግና እናት ማለት ነው እና ሂራንና የልጆቿ ጉዳይ በጣም ነው ያሳዘነኝ ማለት ነው። በጣም የምር እኔ እንጃ በስመ አብ። እነኚህ ምርጥ የሆኑ ልጆች፣ የልጅ አዋቂ የሆኑ ልጆች እግዚአብሔር አልፈቀደላትም። እግዚአብሔር እንግዲህ ለራሱ የሆነው ነገር ስላለው ነው። ያው እኛ ሰዎች ብዙ ነገር እናስባለን እንጂ እነዚህ ልጆች አይናቸው ነው እንጂ የማያየው ለነሱ ብርሃን እንዳላቸው ነው የሚያውቁት። ለምንድን ነው አልታመምን ብለው የሚሉ ናቸው። እነሱ በራሳቸው ይታያቸዋል። ሁሉን ነገር እንደሚታያቸው ነው የሚያስቡት እንግዲህ እና እግዚአብሔር አልፈቀደውም። ግን በጣም ነው የሚያሳዝነው ማለት ነው። የበለጠ ወይም እንደሚያዩ አድርጎ እግዚአብሔር እውቀትና ጥበብ ሰጥቷቸዋል። ግን ዓይን ነበር የሌላቸው፣ ግን እነሱ ለራሳቸው ያያሉ ማለት ነው። እና እግዚአብሔር ያለውና የፈቀደው ነው የሚሆነው። የእኔ እናት አይዞሽ፣ ጥሩ ልጆች፣ ጥሩ ስነ ምግባር ያላቸው ልጆች አሉሽ። ከዚህ በኋላም ትልቅ ቦታ የሚያደርሱሽ ነው የሚሆኑት። እና ማልቀስ ራሱ ጥሩ አይደለም። ምክንያቱም ስንት አለና ከነሱ ብዙ ብዙ የሆነ፣ ስለዚህ እነሱ እድለኛ ናቸው። ከእግዚአብሔር ጋር ዓይን ባይኖራቸው የሚተዋወቁ ልጆች ናቸው። በጣም ልበ ብሩህ የሆኑ ልጆች ስላሉሽ እግዚአብሔርን አመስግኚ፣ አይዞሽ፣ አይክፋሽ። ግን ተስፋ ስላላቸው ብቻ ነበረ። ግን ደግሞ ያው በጊዜ ሂደት በጊዜ ቆይታ ላይ አልተሳካም። የሆነ ያ ተስፋም ሊቀየር ይችላል ማለት ነው። እና የኔ ውድ እኔ ላንቺ የምልሽ እግዚአብሔር መልካም ልጆችና ጥሩ ልብ ያላቸው ልጆች ነው ያሉሽ። እኔ ራሱ አላቅም እነሱ የሚያውቁትን እውቀት ማለት ነው። በጣም አዋቂ ናቸው ማለት ነው። እና እግዚአብሔር የፈቀደው ነው የሚሆነው። አይዞሽ፣ አይክፋሽ የኔ እናት። እንደዚህ አይነት ልጆች ስላሉሽ አመስግኝ ፈጣሪን ማለት ነው። በጣም ልባም የሆኑ ናቸው። ይኸው እንደውም አንቺን እንደ አዋቂ ነው እኮ የሚያጽናኑሽ ማለት ነው። በቃ እናቴ የኔ እናት ሲሉ እንኳን ምን ያህል ልብ ነው የሚሰብሩት ማለት ነው። እና የኔ ውድ አይዞሽ፣ አንቺ ጀግና እናት ነሽ። በጣም ጠንካራ ነሽ። የምር በጣም በጣም ብቻን ሶስት ልጅ ኧረ በስመ አብ እና ጀግና ነሽ። አይዞሽ፣ አይክፋሽ። ሁሉንም ለእግዚአብሔር ስጪው፣ እግዚአብሔር ያግዝሻል ማለት ነው። እነሱም ደግሞ ጠንካራ ልጆች ናቸው ነው የምልሽ እኔ እና እግዚአብሔር የፈቀደው ነው የሚሆነው። አይዞሽ፣ እመቤቴ ድንግል ማርያም ከዚህ በላይ ደግሞ ልባቸውን ክፍት ታርግልሽ። ልበ ብርሃን ልጆች ነው ያሉሽ ማለት ነው። እና ይሄንን ነው የምለው። ሰላም ሁኑልኝ።